አለቃ ገብረሐና ከዕለታት አንድ ቀን መንገድ እሄዳለሁ ብለው ይነሳሉ። ማዘንጊያ ይላሉ ሚስታቸውን። አቤት ይላሉ ሚስት። መንገድ ልሄድ አስቤያለሁ ይላሉ አለቃ ገብረሐና። ወዴት ሊሄዱ አሰቡ ይላሉ ወይዘሮ ማዘንጊያ። ወደ ቆላ ወርጄ የታመመ ጠይቄ የተጣላ አስታርቄ እመለሳለሁ ይላሉ። እንግዳውስ ባዶ ሆድዎን አይሄዱም፣ ቆይ ቁርስ ደርሷል ይላሉ። ባዶ ሆዳችንን አይደል የተፈጠርነው ይላሉ አለቃ ገብረሐና። ቢሆንም ወንድ ልጅ የሚገጥመው ስለማይታወቅ ባዶ ሆዱን አይወጣም ይላሉ። ሴትስ የሚገጥማት ታጣለች ብለሽ ነው ካልሽ እንግዲህ ቶሎ አቅርቢልኝና ፀሐዩ ሳይገር ልነሳ ይላሉ። ወይዘሮ ማዘንጊያ ጉድ ጉድ ብለው ቁርስ አቀረቡና አብረው በልተው ተሰነባብተው ተለያዩ። አለቃ ቆላ ወርደው የታመመ ጠይቀው የተጣሉትን ሁለት ሰዎች ሊያስታርቁ ግቢያቸው ሲደርሱ ጭራሽ ተጋግለው ቡጢ ሊቀማመሱ ግራ ቀኝ ሲሉ ያያሉ። ሰዎቹ አንደኛው የተማረና አዋቂ የሚባል ሰው ነው። ሌላኛው ምንም ያልተማረ መሀይም ነው። መሀይሙ የተማረውን አንተ ደንቆሮ ዶሮ ራስ ይለዋል። አፍህን ዝጋ ነግሬሃለሁ ይላል የተማረው። ደንቆሮ ደደብ ቆርቆሮ ይላል መሀይሙ። ምንም ልሁን ምን አፍህን ካልዘጋ ዋጋህን ታገኛለህ ይለዋል። አለቃም ተው እንጂ ተው አይሆንም ይላሉ ሊገላግሉ መካከል ገብተው። መሀይሙ አሁንም ደንቆሮ ይላል። አለቃ ይሄ እኮ ደደብ ነው ይላል አሁንም መሀይሙ። አለቃ ሁለቱንም በተለያየ አቅጣጫ ገፈታትረው ይለያዩቸዋል። ይሄኔ አንድ መንገደኛ ድንገት ይደርሳል። አለቃን ያውቃቸዋል። ወደ እሳቸው ቀረብ ብሎ አለቃ ምን እያደረጉ ነው ሲል ይጠይቃቸዋል። አለቃም ስድብ ቦታውን ስቶብኝ ቦታ ቦታው እየመለስኩ ነው አሉ ይባላል። ያቀረብኩላችሁን ታሪክ እንደወደዳችሁ ተስፋ አድርጋለሁ። መንጌ ነበርኩ። ሰላም ሁኑልኝ።